ቀጥልሽ።
የአንድ ክርስቲያን ጓደኛ ጥያቄ ጠይቀኝ ነበርና መጠየቅ ይቻላል?
ይቻላል።
እሱ አሁን ክርስቲያን ልበልህ እንጂ አይደለም፣ ያው በቃ ወጥቷል ማለት ትችላለህ። እና አምላካችን አዛኝ ከሆነና አዋቂ ከሆነ ለምንድን ነው እኔ እሳት ውስጥ እንደምገባ እያወቀ የፈጠረኝ ምናምን ይላል።
እሺ፣ እሳት እንደምትገባ እንዴት አወቅክ ብለህ ጠይቀው፣ መልስ ይሆናል ነገር።
ያው እሳት የሚገቡ ሰዎች አሉ ነው ያለኝ። ጠይቄው ነበር። እሳት የሚገቡ ሰዎች መቼም ይኖራሉ፣ እነዛን እያወቀ ለምን ፈጠራቸው ምናምን ነገር ነው።
ነው አይደል? እንዴት እንደምትገባ እንዴት አወቅክ በል። እሳት እንደምገባ እንዴት አወቅክ አይደለ? እንደምትገባ እንዴት አወቅክ? ይሄ ነው መልሱ። ምክንያቱም እየጠየቀ ያለው ሎጂካዊ ጥያቄ ነው አይደለ?
አዎ።
እንደ አጠቃላይ አምላክ አላህ ስብሐነ ወተዓላ ለምንድን ነው የፈጠረን? ለእሳት ነው? ለእሳት አይደለም። አላህ ለጀነት ነው የፈጠረን። የሰው ልጅ ግን የእርሱን ትእዛዝ አልጠብቅም አሻፈረኝ ብሎ እምቢ ካለ በራሱ ጊዜ ጀሃነምን መንገድ መረጠ። የሰው ልጅ ጀነትና ጀሃነም የሚገባው በምንድን ነው ከተባለ በራሱ ምርጫና በራሱ ስራ ነው። አላህ በቁርአን ላይ ሲናገር ምን አለ? وتلك الجنة التي أورثتموها بما كنتم تعملون፣ ይችን ጀነት የወረሳችኋት ስትሰሩ በነበራችሁ ስራ ነው አለ። ጀሃነምንስ فذوقوا العذاب بما كنتم تكسبون፣ ጀሃነም እሳትን ግቡና ቅመሱ ይባላሉ ስትሰሩ በነበራችሁ ስራ አለ። ጀነትና ጀሃነም የስራችን ውጤቶች እንጂ ቀድሞ ጽፎብኛል ላይ አይደለም። ቀድሞ ያውቃል ወይ? ያንን ያውቃል። ማወቁ ግን በዚያ በአንተ ስራ ላይ እና በአንተ እድል ላይ ተጽዕኖ ያደረገው ነገር አለ? የለም፣ በፍጹም። ገብቶሃል አይደለ? የለም በፍጹም። ለምሳሌ እንግርህ፣ አንድ መምህር አለ እንበል። መምህር ተማሪዎቹን አመት ሙሉ ሲያስተምራቸው ያውቃቸዋል አይደለ?
አዎ።
የትኛው ያልፋል፣ የትኛው ይወድቃል፣ ጎበዙ፣ ሰነፉ የሚለውን ያውቃል አይደል? መምህር።
ያው ይገምታል። እሺ ያውቃል። አዎ ያውቃል።
መጣና ያ ምን አለ? አንተ ትወድቃለህ፣ አንተ ታልፋለህ አላቸውና ሁለቱን ሄደ። ገና ፈተና እኮ አልተሰጣቸው፣ ሊሰጡ ነው ፈተና። አንተኛ ትወድቃለህ፣ አንተ ታልፋለህ አለውና ሄደ። ያው እውቀቱን መሰረት አድርጎ ማለት ነው። ገብቶሃል አይደለ? ከዛ ይሄን አለና ሄደ። ፈተናው ተሰጣቸው፣ ሰሩ። ውጤታቸው ሲመጣ ጊዜ ታልፋለህ ያለው አለፈ፣ ትወድቃለህ ያለው ወደቀ። የወደቀው ሰው መጥቶ ይሄን መምህር አንተ ትወድቃለህ ብለህ ቅድም ስለተናገርክና ነውና የወደቅኩት ብሎ እሱ መክሰስ ይችላል ወይስ አይችልም?
አይችልም።
አይችልም አይደለም?
አይችልም። Already ብዬው ነበር እንደዚህ። እሱ ሰው ነው፣ ያው መምህሩ አዛኝ አይደለም፣ ፈጣሪ ግን አዛኝ ነው። አዛኝ ከሆነ
እዝነት አይደለም አሁን ጥያቄያችን፣ ስለ እዝነት አይደለም። ቀድሞ ማወቁ ያ ተጽዕኖ አድርጎበታል አላደረገበትም ነው።
ማወቁማ ተጽዕኖ እንዳላደረገ አምኗል።
ያ ነው በቃ። አሁን እዚህ ቦታ ላይ ታዲያ እዝነቱ ምንድን ነው ታዲያ ከተባለ፣ አዛኝነቱ ምኑ ላይ ነው ከተባለ፣ አዛኝነቱ ጀሃነም እንዳትገባ ብሎ ጀነት የምትገባበትን መንገድ፣ ከጀሃነም የምትጠበቅበትን መንገድ ሁሉ አሳይተዋል። ይሄም በለው ይሄም ባያሳይ ኖሮ በራሱ ዝም ብሎ ጀሃነም ቢያስገባህ ኖሮ የዛን ያው ነገር ግን አላህ ስብሐነሁ ወተዓላ ከጀሃነም የምትርቅበትን መንገድ ያው አሳየ። ነብይ ላከ፣ መጽሐፍን ላከ። ነቢያቶቹ እየተገደሉበት ታገሱ አብሽሩ እያላቸው አሳዩ ለህዝቡ እውነቱን መንገድ እያለ እዝነቱን በምን ገለጸ ከተባለ የጀሃነምን መንገድ አሳይቶ ይህን ተጠንቀቁ የሚል ነቢያትንና መጽሐፍ በማውረዱ፣ ልክ እንዲሁ ደግሞ የጀነት መንገድ ይሄ ነው ብለው የሚያሳዩ ነቢያትና መጽሐፍን በማውረዱ ለሰው ልጅ ገር በሆነ መንገድ መጥተው አስተማሩ ነቢያቶች። እኔም በብቸኝነት ተገዛ ብቻ ነው ያለው አላህ፣ ሌላ ምንም አላለም እኮ። አይ አሻፈረኝ ብሎ የሰው ልጅ ራሱን የሚመስል ሰውን ያመልካል፣ ግን እምቢ አለ በቃ። ታዲያ የሰው ልጅ ራሱ በራሱ ጊዜ ራሱን ጀሃነሙን መንገዱን ራሱ አመቻቸ። አየህ አይደለ? አላህ ስብሐነ ወተዓላ እኔን ብቻ ተገዙ። አላህ የሚገርማቸው ጀሃነም ከገቡ በኋላ ሰዎች የውመል ቂያማ ይጠይቃቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ባሪያዬ ሆይ ምን ተሰማህ አሁን አሉ ይለዋል አሉ። ምን ትላለህ? እኔ ከአንተ በምድር ላይ የጠየቅኩህ አንድ ነገር ነበር ይላቸዋል አሉ። እኔም በብቸኝነት ተገዛ ብቻ ነበር ያልኩ። ከዚያ የባሪያ ምን ይላል? ጌታ የአንድ የመመለስ እድል ስጠኝና ያንን ያዘዝከኝን ልፈጽም ይላል። وقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين ولو ترى إذ وقفوا على ربهم قال أليس هذا بالحق قالوا بلى وربنا قال فذوقوا العذاب بما كنتم تكفرون ይባላሉ። ولو ترى إذ وقفوا على ربهم አለ ሙሐመድ ሆይ እነዚህ ከሃዲያኖች ከእኔ ከጌታቸው ፊት በሚቆሙ ነገ ብታይ ይላቸዋል። ወደፊት ስለሚሆነው አላህ ሲናገር በቁርአን ላይ፣ ቁርአን መለኮታዊ መጽሐፍ ነው ስንል ወደፊትን ሁሉ ይናገራል። ወደፊት ጀነት ጀሃነም ገብተው ሰዎች ምን እንደሚሉ ያውቃልና አላህ ስብሐነሁ ወተዓላ በዚህ በቁርአን ላይ አስፍሮታል። ገብቷቸዋል። ተአምር ብሎ ማለት ይሄ ነው። ቁርአን ተአምራዊ መጽሐፍ ነው ከምንልበት ምክንያት ወደፊት የሚሆኑ ነገራቶች በምን ሁኔታ እንደሚሆኑ የሚያውቅ የሆነ አምላክ ነው ያወረደው።
እዚያ ላይ ከሃዲያኖች ጀሃነም ገብተው ምን እንደሚሉት ሁሉ ሲናገር ولو ترى إذ وقفوا على ربهم ከጌታቸው ዘንድ በሚቆሙ ጊዜ ምን እንደሚሉ ብታይ ሙሐመድ ይላል ሰለላሁ ዐለይሂ ወሰለም። قال أليس هذا بالحق ይላቸዋል። أليس هذا بالحق ይሄ እውነት አይደለም ምን ይላቸዋል። ምክንያቱም ሐሰት ነው እያሉ እዚህ ሲያስተባብሉ ነበር። ሐሰት ነው፣ ተረት ነው እያሉ comment ላይ ይጽፋሉ አይደለ? ወላሂ ያላህ ቃል እውነት እንደሆነ እያሳየ ነው። እነዚህ ልጆች በቁርአን ላይ አስፍሮታል። ይህ ተረት ነው ውሸት ነው ስትሉ የነበረው ነገር ዛሬስ እውነት መሆኑን አያቸው ወይ ይላቸዋል። ቃሉ በላ ወረቢና ትላላችሁ ነገ የውመል ቂያማ ምን ይላሉ አለና አላህ በእውነታችን በእውነትም ጌታችን አላህ እውነት ነው አንተ የተናገርከ የነበረው ይላሉ። ቃለ ፈዙቁ ልዐዛበ ቢማ ኩንቱም ተክፍሩን። ስለዚህ የዛኔ ስትክዱ በነበራችሁበት ምክንያት አሁን ቅመሱ የጀሃነምን እሳት ይባላሉ አለ። እነሱ comment ጽፈው መሄዳቸው ነው አይደል? እናንተ የሚታያችሁ። እኔ ወላሂ ቁርአን አንቀጽ ነው የሚመጣልኝ። አላህ የአላህ ስብሐነ ወተዓላ እውነተኛነትና ቁርአን እውነተኛ መለኮታዊ ቃል እንደሆነ ያረጋግጥልኝ። እነዚህ comment ላይ ጽፈው ሲሄዱ
ወፍራሙ የሚባል ልጅ መስለም እፈልጋለሁ እያለ ነው። አስገባ።
ስብሐነ ወተዓላን ቃል እዚህ ተረት ነው ምናምን ሲሉ አላህ ይሄን ይናገራል በቁርአን ላይ፣ ይሄን የምትጽፉትን ነገር በምድር ላይ በነበራችሁ ጊዜ መጥቶላችሁ ያኔ ውሸት እያላችሁ ስታስተባብሉ أفسحر هذا أم أنتم لا تبصرون ይባላሉ። ነገ የውመል ቂያማ ላይ ድግምት ነው ምናምን ሲሉ ወደፊት የሚገባ እና ይሄ ድግምት ነበር ወይንስ አታዩምና ነው። ቁርአን አንብቡት። فيه عجب العجاب እጅግ በጣም አስደናቂ ነገራቶች አሉት። ቁርአን ወደፊትን ይናገራል። ሲናገርም ያው በተግባር እዚህ ጋር ሰዎች ሲናገሩትና ሲጽፉት ሁሉ ታያላቸው። እነሱ ጽፈው መሄዳቸው ነው የሚታያቸው። ነገር ግን ታሪካቸው ቁርአን ውስጥ አለ። የምትናገሩ ንግግር ሁሉ አለ። ይዞታል ቁርአን እንዳለ። እሺ ጥያቄ ያለ ይጠይቅ።
እሺ ሁሱ፣ አንድ ጥያቄ በዚህ ጉዳይ ላይ ልጠይቅ ይቅርታ ጋር። እሺ፣ ብዙ አማርኛ አልችልም ግን ይቅርታ። እኔ አሁን አልሐምዱሊላህ መዲናን ሂጄ የነቢያችን ቀብር አይቻለሁ፣ ግን ብዙ ራቅ አይልም። ስለዚህ ደግሞ ቀብርና የሰላት ቦታ ምን አክል መራቅ አለበት ማለት ፈልጌ ነው።
እሺ፣ ብዙ ራቅ አይልም ማለት ቤታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሩት። ቤቱ አለ አይደል? ከመስጂዱ ጋር የሚገናኝ ነገር አይደለም። አሁን ወደ ቀብሩ ዞሮ ይሰግዳል። የተከለከለው ምን መሰለህ? نهى قال النبي صلى الله عليه وسلم لا تصلوا إلى القبور አሉ። ይህ የተከለከለው ምንድን ነው? ወደ ቀብር ዙራችሁ አትስገዱ ነው ያሉት። ገብቶሃል አይደለ? አሁን እዚያ ቦታ ላይ ቀብሩን እንደ ቅብላ ይጠቀሙታል ወይ? መዲና ላይ በፍጹም ይሄ አይቻልም፣ አይሰግዱም። የተከለከለው እሱ እንጂ ከቀብሩ ኋላ ብለህ ሆነህ ብትሰግድ ችግር የለውም። ገብቶሃል አይደለ? ከቀብሩ ኋላ ሆነህ ብትሰግድ ችግር የለውም። የተከለከለው ምንድን ነው? ወደ ቀብሩን እንደ ቂብላ አቅጣጫ ወደ ቀብሩ ዙራችሁ አትስገዱ ነው ያሉት። ሐዲሱን ላጣላችሁ እችላለሁ። لا تصلوا إلى القبور ولا تجلسوا عليها አሉ። ወደ ቀብር ዙራችሁ አትስገዱ፣ በእርሱም ላይ አትቀመጡ አሉ። እነሱ ያነሱ ነቢ ሰለላሁ ዐለይሂ ወሰለም ግን ያሉት ምንድን ነው? ያንን ቀብር ላይ ያለውን ሰው ስለሚጠይቁት ነው። እና እንዲሁም እኛን ያን እናደርጋለን ነቢ ሰለላሁ ዐለይሂ ወሰለምን ላ እርሳቸውን አንለምንም። እንዲሁም ወደ ቀብራቸው እንደ ቂብላ አቅጣጫ ተጠቀመን ቀብራቸውን እንሰግዳለን ላ በፍጹም አናደርግም። ይሄን ይመስላል። እሺ።
Okay፣ ጥሩ ነው። እኔ አሁን ለምሳሌ ለምን እንደጠየቅኩ አሁን ሀገራችን ላይ የኛ አጠገብ አንድ ቀብር አለ። ብዙ ራቅ አይልም፣ ቢያንስ ያው የተወሰነ ነው በቃ። ስለዚህ ምን አክል መራቅ አለበት ብዬ ፈልጌ ነበር።
Okay፣ ቀብሩን እንደ ቂብላ አትጠቀመው ወንድም፣ ቀብሩን እንደ ቂብላ አትጠቀመው፣ ከፊቱ አትስገድ። ገብቶሃል አይደለ? ያ የተከለከለ። ሲቀጥል የነቢ ሰለላሁ ዐለይሂ ወሰለም ቀብር ቤታቸው ውስጥ ነው። ከዛ ጋር የሚያገናኘው ነገር የለም። ከእርሱ በኋላ ነው፣ እዚያው ጋር ተጠግፍ እንኳ አይደለም። ከዛ ሰዎች እንዳይቀርብ ከለላዎች አሉ። ወደዛ ሰዎች እንዳይቀርቡ የሚከለከልበት አለ። ቤቱ ውስጥ ነው። ከቤቱ በኋላ ርቀቶች አሉ። ከዚያ በኋላ ነው መስጂዱ ያለው። እንደ አጠቃላይ ይህ ነው። ሰዎች በአካባቢ ያንን ጠባቂዎች አሉት በዚህ አካባቢ ሽርክ እንዳይሰራ። ምናልባት ግን ሀገራችን ላይ ይህን አድርጋለሁኝ ብትል፣ እንደዛ ጠጋ አድርገህ እሰራለሁ ብትል ሰዎች ቀብሩ ስር የተቀበሩትን ሰዎች ወደ አምልኮ ሊሄዱ ይችላሉ። እንደዚያ እንደ ፖሊሶቹ ቆመህ የምታስጠብቀው ነገር ላይሆን ይችላል። እንዲህ አይነት ነገር አርቅና ስራ። እንደ አጠቃላይ እንደ ቂብላ እስካልተጠቀምከው ድረስ ችግር የለውም እሱ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ክርስቲያን አለ በነገራችን ላይ ካለ መቀደም ይችላል። አለ።
እሱ የሆነች አጭር ጥያቄ ጠይቄ ልውጣ አንዴ።
ይቀጥሉ።
እሺ፣ ከታች የጀመረው ልጅ ቀጥል። በቃ ክርስቲያን ከሌለ በተራ ጠይቁ።
እሱ የሆነ አንድ ጥያቄ አለኝ እና እቃ ገዝቼ ክፍለ ሀገር እልካለሁኝ ለነጋዴዎች እና እዛ እቃ ትርፍ እቃ ደረሳቸው ማለት ነው። ያንን እቃ የደረሳቸው እቃ እዚህም የሚጭኑልኝ ሰዎች አሉ። ስጠይቃቸው እንትን እኔ ያገዛሁትን እንደጫኑ ነገሩኝ። እዛ መኪናውም ላይ እቃውን የጠየቀ ሰው የለም። ትርፍ እንትን ብሎብኛል ምናምን ብሎ እና ያንን እቃ እንዴት እንትን ልበለው?
የሰው ሐቅ ነው፣ የሰው እቃ ነው የመጣብህ።
አዎ፣ ሰው እቃ ነው።
እኮ ለባለቤቱ እንዲመለስ አድርገህ ለባለቤቱ
እኮ ባለቤቱን ያላወቅኩት።
እኮ ከተጫነበት ቦታ ላይ ያስጫንከውን ሰውዬ አረጋግጥ፣ እንትን በልና አጠራና ባለቤቱ ማን እንደሆነ ለዚያ መመለስ ነው።
አሁን እዛ እኔ የሚጭኑልኝ ልጆች አሉ። ስጠይቃቸው እኔ የገዛሁትን እቃ ያዘዝኳቸውን እቃ እንደጫኑልኝ ነገሩኝ። እዛን ሰዎች አሁን የገዛኋቸውን ሰዎች ሄጄ ቢጠይቃቸው ያው የኔ ነው ማለታቸው አይቀርም ብዬ ያው የማን እንደሆነ አላወቅኩም። እነሱን አሁን ብጠይቃቸው የኔ እቃ ነው ማለታቸው አይቀርም። መኪናውም ላይ ደግሞ የጠየቀ ሰው የለም።
እሺ፣ ለማንኛውም ባለቤቱ አንድ ዕቃ ሰውዬው እጁ ላይ ከገባ ለባለቤቱ እንዲያሳውቅ እስላም ያዛል። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ሐዲስ ላይ፣ የሆነ ዕቃ እጃችሁ ላይ ቢገባ ባለቤቱ እስኪመጣ ድረስ ለሁለት ማነው ለአንድ ዓመት ያክል ጠብቁ ብለዋል። ስለዚህ ለአንድ ዓመት ያክል ጠብቁ ብለዋል። ባለቤቱ እስኪመጣ ድረስ ያንን ለማሳወቅና ለመመለስ ሞክር፣ የራስን ሐቅ ለመቀበል ሞክር። ይህን መንገድ ካጣህ ምናልባት ያ ባለቤቱ ያንተን ሐቅ የወሰደ ከሆነ አንተ እሱ ደግሞ ያንተ እንደተወሰደ ካረጋገጥክ ያን ሰው ማግኘት ካልቻልክ ያ ሰው ያንተን የሚመልስልህ ከሆነ አንተ የሱ ትመልስለታለህ። ካልሆነ ግን ያንተ በዛው ይዞ ተቀርቶ ከሆነ ያንተን ሌላ ሰው ተጠቅሞበት ከሆነ በዚያ ሩጫ አንተም ያንን ሩጫን መጠቀም ትችላለህ። እሺ፣ ያንን እንደወሰደውና እንደተጠቀመበት ከተረዳህ ማለት ነው። እሺ።
ይህን አሁን የመጣውን እቃ ለምስኪን ብሰጠው?
ገብርኤልን ትጠይቁታል። ገብርኤል ጠብቀኝ፣ ገብርኤል አንተ ተከተለኝ በመንገድ እያላችሁ ትጠይቁታላችሁ አይደለ? አሉ ቪዲዮዎች ላሳያቸው ይችላል። የኦርቶዶክሶች እንትኖች ቅዱስ ገብርኤል ይጠይቃል፣ ይለመናል። ይህን አታውቅም? ላሳይ ይችላል። እሺ፣ የውመ ዩክሸፉ ዐን ሳቅ የሚለውን አብራራልኝ። የውመ ዩክሸፉ ዐን ሳቅ ሁለት ተፍሲር እንዳለው ከሰለፎች የተገኘ አለ። አንደኛ መቃብሩና ያልኩህ ይሄ ገብርኤል ተቀብሯል አላልንም እኛ። ገብርኤል መልአክ አይሞትም፣ አልሞትም። አሁን ጊዜው በሚቀርብ ጊዜ ይሞታል። የዛኔ ገብርኤል ሳይሆን ሌሎች ፍጥረታት ገብርኤልን ትለምነዋለህ፣ ትጠይቀዋለህ። እሱ ነው ስናገር የነበረው ገብርኤልን አስመልክቶ። እሺ፣ ለማንኛውም የውመ የክሸፉ ዐን ሳቅ ባት በሚገለጥበት ጊዜ አይ ሳቁ ስብሓነሁ ወተዓላ ያ እንዴት ነው የሚለውን አላህ ራሱ ነው የሚያውቀው። ገብታችኋል? አላህ ስብሓነሁ ወተዓላ ራሱ ነው የሚያውቀው። ከይፍያውን ማንም ከእርሱ ውጭ የሚያውቅ የለም። ይሄ አላህ ስብሓነሁ ወተዓላ አደምን በእጆች የፈጠርኩት አለ። እጆች ምን አይነት ናቸው? እርሱ ራሱ ነው የሚያውቀው። አላህ ስብሓነሁ ወተዓላን ማየት የቻለ አንድም እንኳን የለም። ሙሳ ዓለይሂ ሰላም አላየም አይደለ? ነቢ ሰለላሁ ዐለይሂ ወሰለም እንደዛ ማነው። ነገር ግን አንድ የምናውቀው ነገር ምንድነው? የእኛን እንደማይመስል ቃል በቃል ነግሮናል። ስለዚህ እጅ ሲባል ከእኛ እጅ ጋር የሚያመሳስል፣ ባት ሲባል የሚያመሳስል ሰው ካለ ይሄ ስህተት ነው። እንደ የቱ ጋር ነው ከእናንተ ጋር ከሰው ጋር እንደማይመስል የተናገረው ከተባለ አይደለም ከሰው ከማንም ፍጥረት ጋር እንደማይመስል ተናግሯል። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እኔን የሚመስል አንዳች እንኳን የለም አለ። ዘጋው። ስለዚህ ከሰው ጋር ሊያመሳስል የሚችል ካለ ስህተት ነው። موضع القدم العرش يعني الكرسي موضع القدمين ብሎ አብዱላህ ብን አባስ ተናግሯል። ሸግቱት ዓርሽ የእግሮቹ ማስቀመጫ ዙፋኖች የእግሮቹ ማስቀመጫ ዙፋኖች ናቸው ተብሎ ተገልጿል።
ራሱ አናግረኝ።
አላናግርም ከይቅርታ ጋር እና እሺ፣ ምን ፈልገሽ ነው? ምን ፈልገሽ ነው? አሎ፣
ጥያቄ ነበረኝ።
ጥያቄሽ ምንድን ነው?
ጥያቄ ባሌ ሁለቴ በአንድ ቃል ኒካ አውርዶ ነበረ።
አንድ ነው፣ እንደ አንድ ነው የሚቆጠረው፣ እንደ ሁለት ነው።
እሺ፣ ፈትቼሻለሁ ፈትቼሻለሁ ነው ያለው ወይንስ ሁለት ጊዜ ፈትቼሻለሁ ነው ያለው?
ፈትቼሻለሁ ፈትቼሻለሁ ነው ያለው። እሱም ግን አምኖበታል።
ቃላቶቹን አለያይቶ ከሆነ ሁለቱም ይወርዳል። كما أفتى بذلك الشيخ عبد العزيز بن باز።
አዎ፣ በአንድ ቀን ነው እንጂ ያው ፈትቼሻለሁ ፈትቼሻለሁ ነው ያለኝ። እሱም አምኖበታል ሁለት መሆኑ።
አይ፣ ሁለቱም ወርዷል። እህት፣ አዎ ሁለቱም ወርዷል። ናሆም ናግባ።
እሺ፣ ሁለተኛ ጥያቄ።
እሺ።
እምነቴን ቀይሬ ነበርና ክርስትና።
እሺ።
ከዛ አንድ ወር ባልሞላ ውስጥ ተመልሻለሁ ወደ ሃይማኖቴ እና ከዛ ረጃቱን ብሎ ነበር ያኔ መጀመሪያ ፍች ፈትቼሻለሁ ፈትቼሻለሁ ሲለኝ ሁለቴ ነው ያለው። ከዛ ረጃቱን ብሎኝ አንድ ኒካ ስላለ።
የቀየርሽ ለምን ነበር?
እምነቴን የቀየርኩት እንኳን ያኔ
ባልሽን ይፈታ ፈትቼሽ አልፈታም ሲልሽ?
አይደል፣ ለዛ አይደለም። እንደዛ እኔ ሲጀምር ኒካ እንደሚያወርድ አላሰብኩም።
ምንድን ነው?
ከዛም በኋላ ነው ኒካ የለሽ ምናምን ያሉኝ።
ምን ያስቀየረሽ?
ዝም ብዬ ተበሳጭቼ ነበርና ነው።
ኦሚ ነው ማለት ሲናደድ የወሎ ሰው ነው አይደል? ወሎዬዎች እኛ ተበሳጭቼ ጤና እንቀቡ። ጥያቄሽን ጨርስ ቶሎ በይ። ሌላ ጥያቄ አለሽ?
እኮ እና ይሄ እንዴት ይታያል? እምነቴን ስለቀየርኩኝ እንትኑ ኒካ ይወርዳል ወላ አይወርድም?
ሻሃዳ ካልሽ ሻሃዳ ይዘሻል። በቃ እምነትሽን ከቀየርሽ ኒካህ ወርዷል። በዚያ ጊዜ ሁሉም ኒካህ ወርዷል።
ኒካ የለንም።
አዎ፣ ከዚያ በኋላ ከፍረሽ ማን ነው እምነትሽን ቀየርሽ ከሆነ አዎ ኒካህ ወርዷል።
አይዋ፣ ግን ያኔ እምነቴን ቀይሬ
ስለ ዲናችሁ በደንብ ተማሩ። ተበሳጨች። لا حول ولا قوة إلا بالله። ከላይ ያለው ልጅ ሰላም ነው? እንዴት ነው?
ሁሱ እንዴት ነህ?
አማን ነው።
ሰላም ነው አልሐምዱሊላህ። የሆነ ጥያቄ ነበረኝ ከቅድሙ እንትን እያልኩ።
አይ ጥያቄው?
ጥያቄው አንድ ሴት ከእናትና ከአባት ሐቅ በላይ የባል ሐቅ አለባት የሚባል ነው እና ይሄ ባል ማለት ነው እናትና አባትን እንድታናግር ካልፈለገ፣ ቤታቸው እንድትሄድ ካልፈለገ ይሄ ነገርስ እንዴት ነው የሚታየው የሚለው ነው።
ምን ካልፈለገ? እናትና አባቷ ቤት እንዳትሄድ ከፈለገ?
ካልፈለገ ማለት ነው።
አይሆንም፣ አይቻልም። ሊከለክላት አይገባም። ከቤተሰቦቿ እንድትቆራረጥ መከልከል አይችልም በፍጹም።
እሷስ እሱን መፍታት ትችላለች ወይ? እንዴት ነው?
አዎ ትችላለች። ምክንያቱም ቤተሰብ ዝምድናን መቀጠል ከግዴታ ትእዛዛቶች ነው። ይሄን ዝምድናን እንድትቆርጥ የሚፈልግ ከሆነ፣ አትሄጂም የሚል ከሆነ ይሄ ነገር ሐራም ነው ትበለው። በዚህ ልትከለክለኝ አይፈቀድልህም። ኢስላም ቤተሰብን ዝምድናን ቀጥሉ ስለሚል፣ ስለዚህ ከእነርሱ ጋር አትሂጂ ብለህ የምትከለክለኝ ከሆነ ፍታኝ ማለት ሐቅ አላት። በወንጀል ካዘዛት ይሄ ሰውዬ እንዳጠቃላይ ፍች ትጠይቀዋለች፣ ምክር አስመክረው ካልተስተካከለ። ዝምድና ቀጥይ ብሎ ሊያዛት ሲገባ እንዴት ነው ዝምድና እንድትቆርጥ የሚያደርግ ነገር ወደ ቤተሰብ ጋር አትሄጂም ብሎ የሚከለክለው? እውነት ነው፣ የሚያስከለክል ነገር ካለ፣ ለምሳሌ ሐራም ነገር ላይ እንትን የሚሏት ከሆነ፣ ወደ መጥፎ እንትን የሚሏት ከሆነ፣ ያንን ለሐራም ነገር ፈልገዋት ከሆነ፣ ለምሳሌ የሆነ በቃ ያልተፈቀደ ነገር እንድትሰራ ምናምን በዚያ ላይ ከሆነ አይሆንም፣ ሽም ቦታ ጥሩ አይደለም አሁን ብሎ የሆነ በጊዜ እንትን ሊላት ይችላል። ከዛ ውጭ ግን ያለምንም ምክንያት ከሜዳ ተነስቶ አይቻልም እነሱ ጋር አትሄጂም ብሎ ቢከለክል አይሆንም። ዝምድናን መቀጠል አንዱ የእስላም መሰረት ነው። በተለይ የወላጆችን ሐቅ መቀጠል። የወላጅ ሐቅ ሴት ልጅ ስላገባች የሚቋረጥ ነገር አይደለም።
ሳታገባም አግብታም የወላጅ ሐቅ እንዳለ ነው። አላህ ስብሐነ ወተዓላ ወላጆቻቸውን አክብሩ ብሎ ከትእዛዛቶች ሁሉ ሁለተኛ ትእዛዝ ላይ አስቀምጦታል። የመጀመሪያው ትእዛዛት ምንድን ነው? በኢስላም ጌታህን አምላክህን በብቸኝነት አምልክ፣ በእርሱ ላይ ቅንጣት አታጋራ የሚለው ነው። ከዚያ መቀጠል ደግሞ ወላጆችህን አክብር የሚለው ነው። አላህ ስብሐነ ወተዓላ ምን አለ? واعبدوا الله ولا تشركوا به شيئا وبالوالدين إحسانا ይላል። يقول سبحانه وتعالى وقضى ربك ألا تعبدوا إلا إياه وبالوالدين إحسانا. وقال سبحانه وتعالى قل تعالوا أتل ما حرم ربكم ألا تشركوا به شيئا وبالوالدين إحسانا. አያችሁ አይደል? አላህ سبحانه وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا። አራት የቁርአን አንቀጾች አላህ ስብሐነ ወተዓላ የትእዛዛት ሁሉ ፊተኛውና መጀመሪያው ትእዛዝ እኔን ጌታህን አምላክህን አላህን በብቸኝነት ተገዛ፣ በእኔ ላይ ቅንጣትን አታጋራ የሚለውን ካስቀመጠ በኋላ ወላጆቻችሁንም አክብሩ ይላል። ያ ሰላም፣ ያ ሰላም! የወላጅን ሐቅ አያችሁ፣ ከፈጣሪ ሐቅ በመቀጠል የተቀመጠው የወላጅ ሐቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የሆነ ሰው መጣና ጠይቃቸው፣ መን አሐቁ ናስ ቢሑስን ሱሕበቲ ያ ረሱለላህ አላቸው። አንተ የአላህ መልእክተኛ ሆይ፣ ከሰዎች ከማንም በላይ መልካም ልውልነት የሚገባው ማን ነው አላቸው። ከማን ያለው? ከሰዎች። ኡሙከ አሉት፣ እናትህ ነች አሉት። ثم من ከዚያስ ማን ነው አላቸው። ثم أمك አሁንም እናትህ ነች አሉት። ثم من ከዚያስ ማን ነው? ثم أمك አሁንም እናትህ ነች። وفي الرابع قال له ثم أبوك ثم الأقرب فالأقرب። በአራተኛው ከዚያ አባትህ አሉት፣ ከዚያም የቅርብ የቅርብ የሆኑት እያሉ ነገሩት። ለምንድን ነው እናትን ያስቀደመው? ከወላጅ ሐቅ የወላጅ ሐቅ ከፈጣሪ ሐቅ በመቀጠል የወላጆች ሐቅ ካለ በኋላ ከአባት ደግሞ የእናትን ያስቀድማል። ለምን? አላህም በቁርአን ላይ ሲናገር ጊዜ ووصينا الإنسان بوالديه إحسانا አለ። حملته أمه እያለ ይናገራል። የሰው ልጅን አደራ ስለ ወላጆችህ መልካም ዋል ብዬ ተናዝዤዋለሁ፣ ኑዛዜ ሰጥቼዋለሁ ካለ በኋላ እናት የከፈለችውን መስዋዕት አስቀድሞ ይገልጻል። በዛ ላይ ደግሞ ትልቁና የመጀመሪያው ምንድነው? በእርግዝና ጊዜ ስለምታሳልፈው መከራ በቁርአን ላይ አላህ ዘክሮላታል፣ አውስቶላታል። ያ መከራ ተወስቶላታል በቁርአን ላይ حملته أمه وهنا على وهن፣ እናቱ በድካም ላይ ድካም ተጫጭኗት ለ9 ወር ተሸክመዋለችና ይላል። وفصاله في عامين፣ ጥቢውም ልክ እንዲሁ 2 ዓመት ይሄዳል። ከዚያም በታች ልታደርግ ትችላለች፣ ግዴታ አይደለም እሱ። እና ያንን በእርግዝና ጊዜ ያሳለፈችው በድካም ላይ ድካም ማለት كرها وضعته كرها ብሎ በሌላ ቦታ ላይ ይገልጸዋል። ሴቶች እንዴት ነው በእርግዝና ላይ የሚደርስባቸው? የሚጣፍጥ የነበረው ምግብ ያስጠላቸዋል። ደስ የሚሉ ሽታዎች ያስጠላቸዋል። ለሰው ልጅ በጣም የሚከብዱ ነገራቶች፣ እንደዚህ አይነት ነገራት ይፈራረቅባቸዋል። ይህን አላህ ስብሐነ ወተዓላ በቁርአን ላይ አውስቶላታል የከፈለችው መስዋዕት። እንደ አጠቃላይ ይህን ይመስላል። ይሄ ባል ከወላጆችሽ ጋር ያለውን መቆራረጥ አለብሽ ብሎ አትሄጂም ቢላት ቢከለክላት መክራ አስመክራ ይሄን እንትን ትለዋለች፣ ፍች መጠየቅ ትችላለች። እሺ፣ ሊከለክላት አይገባም። እንዳውም ዝምድናን ቀጥይ፣ ወላጆችሽን አክብሪ ብሎ ሊያዛት ነው የሚገባው። የአላህን ትእዛዝ ሊከለክላት አይችልም።
እህቴ ናትና እሱ የሚያቀርብልን አንዲት ሴትን አላህ መስገድ ካለብሽ መስገድ የምችይው ለባልሽ ነው የሚለውን እንትን ነው ታውቃለህ። እዚህ ብዙዎች ሼኮችም ስለሌሉ ይሄን ነገር ፈትዋ ማንን ልጠይቅ የሚለው ነገር ነው እንትን የጨነቀኝ። ለዛ ነው አንተ ጋር ገብቼ።
መርሐባ። እንዳውም ሊያግዛት ነው የሚገባው፣ ሊያግዛት ነው የሚገባው። እሺ፣ እና
ነገር ቆርጠህ
ሴት ልጅ ቆይ አንድ ባሏን ትታዘዘው ሲባል ጊዜ አላህ ባዘዘው ትእዛዝ ሲያዛት ጊዜ ነው። ገደብ አለው። አላህ ያላዘዘውን ነገር ካዘዛት ወይንም አላህ የከለከለውን ነገር አድርጊ ካለ ይህ ሰውዬ የዛኔ አትታዘዘው። لا طاعة لمخلوق في معصية الخالق። ነቢ صلى الله عليه وسلم ምን አሉ? ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም አሉ። አያችሁ አይደለም? ስለዚህ የፈጣሪን ትእዛዝ ከተጻረረ ባል የዛን ሚስት አትሰማውም። ከዘመዶችሽ ጋር ተቆራረጭ ብሎ ቢፈልግ ይሄ ሰውዬ لا አትሰማውም። የዛኔ ይህንን ትታዘዘኝ ይሄን አይችልም። በዚህ ነገር ላይ አትታዘዘው። ገብታችኋል? የአላህን ትእዛዝ ሲያዝ ጊዜ ነው የምትታዘዘው። አላህ የከለከለውን ነገር አድርጊ ካለ አታደርግም። ያ ነው ነቢያችን صلى الله عليه وسلم ቅድም የተናገሩት ሐዲስ ሚስት ባሏን መታዘዝ እንዳለባት የገለጹበት ነው። ያ ማለት ግን ገደብ አለው። ቅድም እንደነገርኩህ ነው። እሺ፣ ነቢያችን صلى الله عليه وسلم በአንድ ሐዲስ ላይ በእርግጥ ምን ብለዋል? አሁን የተናገርከው ሐዲስ አንድ ሰው ስጁድ ለሌላ ሰው እንዲያደርግ እንደው ባዝ ኖሮ ሴት ልጅ ለባሏ እንድታደርግ አዝ ነበር ብለው ተናግረዋል። ምን ለማለት ነው? ይሄ ቅኔያዊ ንግግር እንጂ ቀጥታ አይደለም። ቅኔያዊ ንግግር ነው። ምን ያክል መታዘዝ እንዳለባት ባሏን ለመግለጽ የተጠቀሙት ቃል ነው። ይሄ ነገር የተናገሩት መቼ እንደሆነ ታውቃላችሁ? ይህን ቃል የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ወደ የመን ይልኩታል እንዲያስተምር። ሂድና አስተምር ብለው፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሶሓቦቻቸውን ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም እንደመላካቸው መጠን ሶሓቦቻቸውን ወደ የተለያዩ ሀገራቶች እንዲያስተምሩ ይልኳቸው ነበር። አያችሁ፣ ወደ የመን ከተላኩት ማን ነበር? ሙዓዝ ብን ጀበል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለው እንዳዘዙት ተገልጿል። بعث رسول الله صلى الله عليه وسلم معاذا إلى اليمن فقال له: يا معاذ، إنك تأتي قوما من أهل الكتاب، فليكن أول ما تدعوهم إليه أن يشهدوا أن لا إله إلا الله وأني رسول الله، فإن هم أطاعوك لذلك فأعلمهم أن الله قد افترض عليهم الصلاة في اليوم والليلة، خمس صلوات في اليوم والليلة، فإن هم أطاعوك لذلك فأعلمهم أن الله قد افترض عليهم الزكاة تؤخذ من أغنيائهم فترد إلى فقرائهم، فإن هم أطاعوك لذلك فأعلمهم أن الله قد افترض عليهم الصوم ثم الحج። ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ወደ የመን ላኩት። ሙዓዝ ሆይ አሉት። መጀመሪያ ትንቢት እንዲነግሩት ነው። አልሄዱም። ነቢዩ ሰለላሁ ዐለይሂ ወሰለም የመን ሄደው አያውቁም። የመን ላይ ምን እንዳለም አላዩም። ገብታችኋል አይደለ? ነቢይ ከተደረገው ጀምሮ። ነገር ግን ከመሄዳቸው በፊት ምን አሉት? ሙዓዝ ሆይ አሉት። የሚሄድበትን ቦታና የሚሄድባቸው ሰዎች ምን እንደሚያገኝ ይነግሩታል በትንቢት። ቁጭ ብለው እዚህ የሩቅን መናገር ትንቢት ይባላል። ማን ነው የሩቅን መናገር? ዒልም ልገይብ ይባላል። ይቅርታ፣ የሩቅን እና የራቀን ነገርና ድብቅ ነገራትን የሚናገር ነቢይ ነው። አምላክ ያሳውቃቸዋል። ሩቅ ያለውን ምን እንደሚሆን ምን እንደሚሰራ እዛ ያሳውቃቸዋል አይደል? ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝን ምን አሉት? ሙዓዝ ሆይ፣ አንተ አሁን ወደ የመን ትሄዳለህ፣ በዚያም ላይ አይሁዲዎችና ክርስቲያኖችን የመጽሐፍን ባለቤቶች ታገኛለህ አሉት። የሚያገኛቸውን ሰዎች ቀድመው ነገሩት ሳይሄዱ በፊት። ይህ አንድ የነቢይነታቸው ማረጋገጫ ነው። ታዲያ እውነት ነው ወይ የሚለውን ራሱ ሙዓዝ ያረጋግጣል ሄዶ። ከዚያ ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ስትሄድም ጊዜ መጀመሪያ የምታስተምራቸው አምላክ አንድና ብቸኛ እንደሆነ፣ በእርሱ ላይ ቅንጣት አጋር እንደሌለው ይህን አስተምራቸው አሉት። ይህን ከተቀበሉህ የእኔን መልእክተኛነትና ነብይነት አስተምራቸው። ከዚያስ ሶላት በእነርሱ ላይ ግዴታ እንደሆነ አስተምራቸው። ከዚያስ ዘካ መስጠት፣ ምጽዋት መስጠት ግዴታ እንደሆነ አስተምራቸው። ከዚያስ በዓመት አንድ ጊዜ ጾምን መጾም ግዴታ እንደሆነ፣ ከዚያስ ሐጅ ማድረግ ብሎ አምስቱን ትእዛዛት ሂድና አስተምር ብሎ ላኩት። ሙዓዝ ሄደ የመን ላይ። የመን ላይ ሲሄድ ጊዜ እንዳለውም የመጽሐፍን ሰዎች አገኛቸው፣ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት። በዚህም ጊዜ እያስተማረ ያለ ባለበት ጊዜ እንግዲህ የመጽሐፍ ሰዎች ለአባቶቻቸውም ለእምነት አባቶቻቸው ልክ ሲያገኟቸው ጊዜ እንደዚህ አክብረው ለአክብሮት ሲያጎነብሱላቸው ይመለከታል። የመን ላይ ያሉ ክርስቲያኖች፣ አይሁዲዎች ይሄን ሲያደርጉ ባየ ጊዜ ምን እያደረጋችሁ ነው ብሎ ሙዓዝ ይጠይቃቸዋል። እነሱም ምን ብለው መለሱ? እኛማ ለአባቶቻችን የክብር ሰላምታን እያቀረብን ነው ብለው እንደዚህ ያመሰግኑላት፣ ያጎነብሳሉ። ይህን የምናደርገው ለዚያ ነው። ሙዓዝ ብን ጀበል ምን አለ? እንግዲያውንስ እኔም ወደ መዲና ስመለስ ጊዜ ከማንም በላይ የማከብራቸው ነቢይ አሉኝና ለእርሳቸው የክብር ስግደት ወይም ማጎንበስን አደርግላቸዋለሁኝ አለ። ቀጥታ ወደ የመን ማነው ወደ አስተምህሮቱን ጨርሶ ወደ ሳዑዲ ሲመለስ፣ ማነው ወደ መዲና ሲመለስ፣ ይቅርታ፣ ልክ እርሳቸው ጋር ሲደርስ ነቢ ሰለላሁ ዐለይሂ ወሰለም ጋር ሊያጎነብስ እንደዚህ ሲል ያዝ አደረጉት። ተመልከቱ፣ ነቢያችን ሰለላሁ ዐለይሂ ወሰለም يا معاذ ماذا تفعل አሉት። ሙዓዝ ሆይ ምን እያደረግክ ነው? ምን እየሰራህ ነው አሉት። ታሪኩን ነገራቸው። አንቱ የአላህ መልእክተኛ ሆይ፣ እርስዎ በላኩብኝ የመን ላይ እንዲህ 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 ለአባቶቻችን ብለው ይህን ሰምቼ ነው አለ። እና እኔ ከማንም በላይ የማከብራቸው ነብይ አሉኝና እኔ ለእርሳቸው ስሄድ ይሄን አድርጋለሁ ብዬ አስቤ ነው አለ። لا አሉት፣ አይሆንም አሉት። إنه لا يركع إلا لله፣ ለአላህ እንጂ ለማንም አይጎነበስም አይሰገድም አሉት። أما هؤلاء አሉ፣ እነዚያም አሉ ሊነግሯቸው ነው። فقد ለምን እንደሚሰግዱ ለሰው አሁን ሊነግሯቸው ነው። فقد حرفوا كتابهم መጽሐፋቸውን ስለበረዙ ነው። መጽሐፍ ቅዱስ ላይ ምን ታገኛላችሁ? አከሌ ለአከሌ ሰገደ፣ ለሰው ሰገደ የሚል ታገኛላችሁ አይደለ? ይሄ ተበርዘው ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ገብቷችኋል? አብርሃም ጭራሽ ይሰግዳል፣ ሎጥ ጭራሽ ይሰግዳል ለሰዎች ለፍጥረታት። ይሄ እንዳለ የተጻፈው ይሄ ተበርዞ ነው አሉ።
أما هؤلاء فقد حرفوا كتابهم፣ እነዚያማ መጽሐፋቸውን ስለበረዙ ነው ያኔ መጽሐፋቸው ላይ የተገኘው። وقتلوا كما كانوا يقتلون أنبياءهم፣ ቀደምቶቻቸው ነቢዮቻቸውን ሲገሉ እንደነበር ብለው ተናገሩ እንጂ በፍጹም ለእኔ ማንም እንዳትሰግዱ ብለው ከለከሏቸው። አያችሁ አይደለ? ولو كنت آمرا أحدا أن آمر يعني يسجد لأمرت المرأة أن تسجد لزوجها كما قال النبي صلى الله عليه وسلم። ከዚያም ቀጥለው ምን አሉ? አንድ አካል ለሌላ አካል እንዲሰግድ ባዝ ኖሮ ሚስት ለባሏ እንድትሰግድ አዝ ነበር ብለው የተናገሩት የዛኔ ሚስት ሴት ልጅ ባሏን ምን ያክል መታዘዝ እንዳለባት ለመግለጽ የተጠቀሙት ቃል ነው እንጂ ይሄ ስለ ስጁድ እያወሩ አይደለም፣ ትስገድለት እያሉ አይደለም። በፍጹም ክልክል ነው፣ ሐራም ነው በኢስላም። ገብታችኋል አይደለ? ይህ ነው እና እዚህ ቦታ ላይ ምንድን ነው፣ ሴት ልጅ ባሏን ትታዘዝ ሲባል ጊዜ ገደብ አለው። ቅድም እንደነገርኩ አላህና መልእክተኛ ባዘዙበት ትእዛዝ ሲያዛት ጊዜ እንጂ በሁሉም ጊዜ አይደለም። ኃጢአትን ሲያዛት አትሰማውም። መልካም ነገር እሰራለሁ ስትል ሲከለክላት የዛኔ አትሰማውም፣ አይቻልም። ተረድተሃል? ገብተዋል። ስለዚህ ዝምድናን እንዳትቀጥል የሚከለክልባት ከሆነ፣ አትሄጂም ወደዛ የሚላት ከሆነ ይሄ በፍጹም ክልክል ነው። እሺ።
አዎ ገብቶኛል። እሺ አመሰግናለሁ።
ወደዛ የሚላት ከሆነ ይሄ በፍጹም ክልክል ነው። እሺ።
አዎ ገብቶኛል። እሺ አመሰግናለሁ።
እሺ፣ ወደዛ የሚላት ከሆነ ይሄ በፍጹም ክልክል ነው። እሺ።
አዎ ገብቶኛል። እሺ አመሰግናለሁ።
ለውሱ ሰላም ነው።
እሺ ትቀጥላላችሁ። አንዴ እሺ፣ ካጆ አለ። ካጆ ይሰማል? ሰላም ነው?
አለ፣ እግዚአብሔር ይመስገን። እንዴት ነው?
አለሁ አልሐምዱሊላህ። እሺ።
አዲስ ሰለምቴ ነኝና
እሺ።
ሻሃዳ እንድታስይዘኝ ነበር።
መስለም ፈልገህ ነው ሰልመሃል?
አልሰለምኩም፣ ፈልጌ ነበር።
እሺ፣ መስለም ፈልገህ ነው?
አዎ።
እሺ፣ የምለውን ቃል አብረኝ የተከተልክ በል።
Okay፣ እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
እሺ፣ ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ምን ያገኛል ታዲያ ከተባለ የመጀመሪያ የሚያገኘው የኃጢአቱን ሁሉ ስርየት ነው። አምላክ አላህ ይህን ቃል ሲገባ በቁርአን ላይ وإني لغفار لمن تاب ይላል። ወደ እኔ ለተመለሰ እኔ ያለፈ ስህተት ኃጢአቱን ሁሉ ምርለታለሁኝ ይላል። በሌላ ቦታ ላይ ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው፣ ያለፈ ወደ እኔ ከተመለሱ ያለፈ ስህተታቸውን ሁሉ እንዳለ እምርላቸዋለሁኝ ይላል። ነቢያችን صلى الله عليه وسلم ሐዲስ ላይ الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል፣ ያስምራል አሉ። ያ ማለት ሰውየው ሲሰልም ያለፈ ኃጢአቱ ይማርለታል። እሺ፣ በቀጣዩ ዓለምስ አንድ ሰው እስልምናን ከተቀበለ ስለ ቀጣዩ ዓለም ከሞት በኋላ ስላለው ህይወት ተስፋ አለ ወይ? በእስልምና የዘላለማዊ ህይወት አለ ወይ? ቃል ተገብቶላችኋል ወይ ከተባለ አዎ፣ አምላክ ራሱ አላህ ቃል ገብቷል። አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም የዘላለማዊ ህይወት አስገባዋለሁ ብሎ አላህ ቃል ገብቷል። ራሱ ምን ይላል አላህ ሲናገር? إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ አምነው መልካምን የሰሩ ለእነርሱ የገነት ጸጋ አለችላቸው ይላል። خالدين فيها وعد الله حقا وهو العزيز الحكيم፣ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃል ነው አለ።
ቃሌም እውነትና ተፈጻሚ ነው እያለ ይናገራል። ነቢያችን صلى الله عليه وسلم ሐዲስ ላይ الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም እያሉ ሙስሊም ወደ ገነት እንደሚሄድ ይናገራሉ ማለት ነው። ይህን ይመስላል። ስምህ ማን ነበር?